ላላ ዛሬ ደግሞ በጣም ዘንጣችኋል። Match ነው ደግሞ የለበሳችሁት። Oh my goodness በጣም ነው የምታምሩት። ኦ ሀይሚ ራሱ ቁመትሽ እየረዘመ ነው። ታውቆሻል ግን ነው ታኮ ጫማ ለብሰሽ ነው። Oh my God ከብሩክ ጋር እኩል ልትሆኝ እኮ ምንም አልቀረሽ፣ ጸጉርሽም ጫማሽም ብሎ። ለማንኛውም እንኳን ደህና መጣችሁ። በጣም ነበር የናፈቃችሁን። አልሰማችሁም? እንደናፈቅናችሁ እየተንጫጫን እኮ ነበር በየ comment ኡ ሀይሚና ብሩክ ቀሩ፣ ሀይሚና ብሩክ ቀሩ። እና ያው እንግዲህ ይናፍቁናል ብለው ነው እንግዲህ እንደዛ አይነት ቪዲዮ የሰሩልን። ዞሮ ዞሮ ማታ ይመጣሉ። ግን አሁን የቲክቶክ ቪዲዮ ሰርተውልናል። አሁን ይህን ቪዲዮ ከሰሩ ማታ ደግሞ መምጣታቸው አይቀርም ማለት ነው። የኔ ውዶች እንኳን ደህና መጣችሁ። በናፍቆት ድፍት አደረገችሁን 3 ቀን። ወይኔ ግፋችሁ ጭካኔያችሁ! ግን እኛ በእናንተ ፍቅር እኮ ልንደፋ ነው በቃ እንዴ! ወይ ጉድ! የእናንተ ዘበኛ ሆነን እንቅር እኛ የማዳም ቅመሞች። ወይ ወይ፣ በጣም ያሳዝናል። ለማንኛውም በጣም ነው ደስ ያለኝ እውነት ለመናገር እንደዚህ አምሮባችሁ ዝንጥ ዝንጥንጥ ብላችሁ ስለመጣችሁ በጣም ደስ ብሎኛል። እንግዲህ የኔ ውዶች ከዚህም በላይ እምር ድምቅ ብላችሁ እንድትመጡልን የምንፈልገው፣ ምክንያቱም ስትጠፉ ደስ አይለኝም፣ ደስ አይለኝም። ምንም ደስ የሚል ነገር የለም። ሁሉም ነገር ድብር ድብርብር ነው የሚለን። ስለዚህ አትጥፉ፣ ብቅ ብቅ በሉ። ዋይ ክፉ ነገር አስለምዳችሁን እንደዚህ መጥፋት የለባችሁም። ዞሮ ዞሮ ዛሬ መጥተዋል ማለት ነው። ብሩኬ ለሀይሚ ቆንጆ ሙዚቃ እየዘፈነላት ነበረ። እንግዲህ እየሳቁ እየተጫወቱ ፍልቅልቅ ደስታ በደስታ ሆነው ነው የመጡት። እንግዲህ ሟርተኞች እንደዚህ ሆነው ነው ተጣልተው ነው። ውይ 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 ወይ አንዳንድ ትልልቅ ሰዎች ግን ውሸታችሁ ጉዞ መሐረነ ክርስቶስ ኢየሱስ ክርስቶስ ቶሎ ድረስልኝ። ምንድን ነው? የት ለመድረስ ነው? ትልልቅ ሰዎች ግን እንደዚህ የምትዋሹት? ሌላ አብርሽ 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 እንግዲህ አዲሷ ቸከስ ከሀገር ላስወጣ እያለችው ነበረ። አይድሌ አብሯት እንዳይሄድ ብቻ ላስብበት ብሏታል እንዴ? አብሯት እንዳይሄድ እየፈራው ነው። እናቴ ምን አገባው እሱ። ዋናው ታዋቂ መሆን መፈመስና ብዙ ተመልካች ማፍራት ነው። እና ለማንኛውም እየጨፈረች መታለች የአብርሽ ሚስት ማለት ነው። ሚስት አልኩኝ። አንዳንድ ሰዎች ደግሞ የአብርሽ ሚስት የአብርሽ ጠንበለል እያላችሁ የምትሰሩ ሰዎች እንደው ምን አይነት ሰዎች ናቸው? ወደ ነጉንም የምን ጠንበለል ደግሞ የምታወሩት? እንዴት ናቸው የኔ ወዶች፣ የኔ ማሮች፣ የኔ ፍቅሮች? እኔ እጅግ በጣም ደህና ነኝ። ክብሩ ይስፋ። ድብር ድብርብር ብሎ ነበር፣ ግን ደግሞ ይችን ነገር ሹክ ሳልላችሁ ካመሸው ደግሞ አፌን ይበላኛል። ይገርማችኋል። ዝም ብሎ መቀመጥ የማይችል ሰው ነኝ። ያቁነጠንጠኛል ለምላችሁ ቁንጥንጥንጥና ከምቁነጠነጥ ብዬ ደግሞ እኔ ለእናንተ ሹክ ልበላችሁ ብዬ ነው የመጣሁት። ለማንኛውም ከዛ በፊት ግን subscribe እያደረጋችሁ ነው፣ እያደረጋችሁ እንዳልሆነ እያሳየ ነው። አላደረጋችሁም፣ ዝም ብላችሁ ነው እያያችሁ ያላችሁ። ታደርጉ በመጀመሪያ ደረጃ ዋይ እንዴት ነው ዝም ብላችሁ እናንተ የምታዩት? ግፍ አይደለም እንዴ? ስመኝ እንደዚህ ጉሮሮዋ እስኪደርቅ እየለፈለፈች like እና subscribe ሳታደርጉ ማየት በጣም shame ነው እንዴ። እና እኔ ለእናንተ ይሄን ያክል እያወራሁላችሁ እናንተ እኮ የምትከፍሉ like እና subscribe ነው። አዎ ዋጋዬን ክፈሉ። ለማንኛውም ግዴታ የለውም፣ የተመቻችሁ ብቻ ነው ማለት ነው። አንዳንድ ሰዎች ደግሞ ደማችሁ ስለሚፈላ so ስመኝ የምትመቻችሁ ከሆነ subscribe አድርጋችሁ ፈታ ዘና በሉ። እኛ ቤት ምቀኝነት፣ ጭቅጭቅ ምናምን፣ ማልቀስ፣ ማሽሟጠጥ እንደዚህ የሆነ ምን ልበላችሁ እንደዚህ አይነት ነገር የለም። ፈታ ዘና ብቻ ነው። ፈታ ዘና ብቻ። እና ቡሩክና ሀይሚ ተዛዝለው ከቻሉ በቲክቶክ match ለብሰው ዘንጠው ዝንጥንጥ ብለው በቆንጅዬ ሙዚቃ ማለት ነው አሸወይና ነሾ እያሉ መጥተዋል። Oh my God በጣም ነው ያማረባችሁ የእውነት። ዛሬ ደግሞ match ነው የለበሱትና ከብዙ መጥፋት በኋላ እንግዲህ ብዙ ሰዎች ብዙ ነገር እያወሩ ነበር። አንዴ ተጣልተው ነው፣ እንትና ጋ ደወልኩ፣ እንትና ጋ ደወልኩ፣ እንትና ጋ ደወልኩ። አንዳንድ ትልልቅ ሰዎች ግን የምሬን ነው የምላችሁ አርጅታችሁ አጁዝ እየሆናችሁ ነው፣ እየረሳችሁ ነው ማለት ምን ማውራት እንዳለባችሁ ሁሉ አታውቁም። እና የመርሳት ችግር ስላጋጠማችሁ ያው ብትታከሙ ጥሩ ነው ብዬ አስባለሁ። እና ልጆቹ እኔም ብያችኋለሁ፣ ጧት ደህና ናቸው፣ ምንም አይሆኑም፣ ዛሬ ይመጣሉ እያልኳችሁ ነበረ። ይኸው መጡ፣ ምንም አልተፈጠረም። እና እንደዚህ ሲጠፉ ተጣልተው ነው፣ ችግር ተፈጥሮ ነው፣ እንደዚህ ሁኖ ነው፣ እንደዚህ ሁኖ ነው እያላችሁ ነበር። ያው ሁልጊዜ ቪዲዮ መስራት ግዴታ አይደለም። አንዳንዴ እረፍት ማድረግ ያስፈልጋል። ሰርቶ ሰርቶ ማረፍ አለበት። አንዳንዴ ደግሞ ስራ ሁለታቸውም ሲሆኑ አንዳንዴ ቪዲዮ ለመቅረጽ ላይመቻችላቸው ይችላል። ጊዜ፣ ቦታ፣ ሁሉ ነገር ሁሉ ነገር እኮ ሁሌ ሙሉ አይሆንም እና እንግዲህ ለዛ ይሆናል የጠፉት። ግን እነሱ በመጥፋታቸው ብዙዎቻችን በጣም ነው የተደበርነው። የምር ድብርት ወርሶኝ ነው ያመሸው። ለማንኛውም እና እንደዚህ ክምር ድምቅ ብላችሁ ስለመጣችሁ በጣም ደስ ብሎናል። እንግዲህ ዛሬ አሪፍ ቪዲዮ ይኖራል ብዬ አስባለሁ፣ ማታ ማለት ነው። አሁን ላይ post ባያደርጉትም ብቻ አሁን የሰሩት ቪዲዮ ቲክቶክ ቪዲዮ አንዳንዴ አሁን ለማታ ቪዲዮ ሲሰሩ ከዛ ቲክቶክ ቪዲዮ ደግሞ ይቀረጻሉ ወይ ፎቶ ይነሳሉና እንግዲህ ዛሬ ማታ ይመጣሉ ማለት ነው። በአሪፍ በቆንጅዬ ቪዲዮ። እንግዲህ አንዳንዴ prank ሲበዛ በነገራችን ላይ ጸብ ያመጣል። ብዙ ጊዜ እያልኳችሁ ነበረ። Prank ሲደጋገም ሲደጋገም ጸብ ሊያመጣ ይችላል። በቃ ሲበዛ ጥሩ አይደለም። አንዳንዴ ከ prank ወጣ። Prank ደስ የሚለው ምንድነው ታውቃላችሁ? አንዳንዴ በቃ በወር አንዴ፣ በወር ሁለቴ፣ በሳምንት ምናምን እንደዛ ነው እንጂ ሁልጊዜ prank prank ከሆነ የሆነ ቀን ከባድ prank ይሰራሩና ከዛ በኋላ እስከ መጨረሻው ሀይሚን ደግሞ በቀደም prank ስላደርጋት እሷን prank ደግሞ ሳትመልስ እንቅልፏን አትተኛም። ግን ደግሞ አሁን ላይሆን ይችላል፣ በሌላ ቀን ልታደርገው ትችላለች። ብቻ ዛሬ መምጣታቸው የማይቀር ጉዳይ ነው። ግን ከጠፉበት ብቅ ብለዋል። በጣም ነበር ያስደበራችሁን የምር። እና ኢንስታግራም ላይ ምናምንም ትናንት የሉም ነበር፣ ዛሬ መጥተዋል። እንግዲህ ማታ ደግሞ የበለጠ በቪዲዮ የሚመጡ ይመስለኛል። እስከዛው ድረስ እንግዲህ ቲክቶክ ላይ ገብታችሁ በሱ ተጽናኑ። መቼስ እናንተ የምትጽናኑት በእነሱም አይደል። ይመቻችሁ። ለማንኛውም ዛሬ ደግሞ ዝንጥ ነው ያሉት። በለው በለው ይመቻችሁ። እንኳን ከጠፋችሁበት ብቅ አላችሁ ነው ልላችሁ የምፈልገው። ሌላ የአብርሽ ጉዳይ እንግዲህ መጨረሻውን መጠበቅ ብቻ ነው። እኛ እንግዲህ አዲሷ ልጅ ለመታወቅ ብላ ነው ይህን ሁሉ እያደረገች ያለች። ይሄኔ እኮ ባልም ልጅም ሊኖራት ይችላል። ስታዋት እኮ ግብዳዬ ሴትዮ ናት። ብትወልድ ራሱ እኮ ታደርሰዋለች። እንደው አብርሽ ግን ማለት ነው እንደው sugar mommy ው ጋር ወጣቱም ጋር እንደው ተለጣጥፎ ይዘልቀዋል ወይ መከራው መከራን የበላው ልጁ እኮ እናንተ ለመፈመስ የተሰቃየች ነፍስ። እና እንግዲህ አብረው ሊሄዱም ይችላሉ። ምክንያቱም አብርሽ የሚፈልገው በሰው ዘንድ ተወዳጅነትን፣ ተቀባይነትን፣ በቃ ተጽዕኖ መፍጠር፣ ሁሌ መነጋገሪያ መሆን፣ በቃ ሁሌም ስለሱ እንዲወራ ነው የሚፈልገው እና ለዛም ብሎ እንግዲህ አብሯት ሊሄድ ይችላል። ልጅቱ ግን ሴትዮ ነገር ናት፣ ማዘር ማዙካ ነገር ናት።